እንደ ማለዳ ጊዜነቱ በማለዳ ከተሞቻችን ምን ይመስላሉ የሚለውን ርዕሰ ጉዳይ ደግሞ እናነሳለን፣ እንመለከታለን። ለዚህ ደግሞ ወደ ምስራቋ ፈርጥ፣ ወደ ምስራቋ ኮከብ እንወስዳችኋለን። ወደ ድሬዳዋ ከተማ እናቀናና ባልደረባችን በስፍራው የምትገኘው ፈቲያ አብደላ በቀጥታ ስልክ መስመራችን ገብታ ድሬዳዋ በጠዋት ምን ትመስላለች፣ ምን ትዝብታለሽ ብለን እንጠይቃታለን። ፈቲያ እንደምን አደርሽ? ወደ ተመልካቾች መቀጠል ትችያለሽ። አየር ላይ ነሽ።
አመሰግናለሁ ሶዶ። እንዳልከው ነው፣ ድሬዳዋ ነው የምንገኘው። የፋና ብሮድካስቲንግ ኮርፖሬት የጋዜጠኞች ቡድን ከአዲስ አበባ ተነስቶ ድሬዳዋ እስኪደርስ ድረስ የተወሰኑ ከተሞች ላይ ቅኝት አድርገን ነበረ። ለአብነትም አዳማ፣ መተሐራ፣ ጭሮ፣ ጨለንቆ፣ ቀርሳ፣ ቁልቢና ሌሎች ዋናውን መንገድ ተከትሎ ያሉ ከተሞችን እየተመለከትን ነበረ። ከኮሮና ቫይረስ ጋር ከኮቪድ-19 ጋር ተያይዞ ከፍተኛ የሆነ መዘናጋት እየተመለከትን የነበረው ምንም በሚባል መልኩ የፊት ጭንብል ያደረጉ ሰዎችን መመልከት አልቻልንም። ከዛም ባለፈ ድሬዳዋም ስንገባ የገጠመን ነገር ይሄንኑ ነው። በነገራችን ላይ ድሬዳዋ ኮሮና ቫይረስ ኮቪድ-19 የገባ ሰሞን በተለምዶ 3 ኪሎ ሜትር የሚባለው ቦታ ላይ የፊት ጭንብል ያደረጉ ሰዎች ያላደረጉ ሰዎች ወደ ከተማዋ እንዳይገቡ ጥንቃቄ ይደረግ ነበር፣ ትራንስፖርት ላይም። አሁን ግን የተመለከትነው ነገር ምንም አይነት ቁጥጥር የለም። ከተማ ውስጥ ከገባን በኋላም የፊት ጭንብል የሚያደርጉ ሰዎች የተወሰኑ ናቸው ማለት ይቻላል። አገልግሎት ሰጪ የሚባሉ ተቋማት እንደ ሆቴል ቤቶች፣ መዝናኛ ቦታዎች፣ ገበያ ስፍራዎች፣ ካፌዎች ላይ እንዲሁ እየተመለከትን ነበር። የፊት ጭንብል የሚያደርግ ሰው አልተመለከትንም። ርቀት መጠበቅ የሚባለውም ነገር ፍጹም የለም እና ለምንድን ነው የሚልም ነገር ጠይቀን ነበር። መስተንግዶ የሚሰጡ ሰዎችን ለምንድን ነው የፊት ጭንብል አታደርጉም የሚል ነገር እንዲሁ ጠይቀን ነበረ። ኮሮና አለ እንዴ? የለም የሚል አይነት የፌዝ ምላሽ ነው የሰጡት። ትራንስፖርት ላይም እንዲሁ ምንም አይነት ቁጥጥር እየተደረገ አይደለም። መደበኛ በሚባል ደረጃ መደበኛ ኑሮ እየተኖረ ነው ያለው ማለት ይቻላል። ከኮሮና በፊት ያለው አይነት ኑሮ ማለት ነው። ተቋማት ላይ ብቻ ስንገባ ተቋማት ላይ ሲገባ የመንግስት መስሪያ ቤቶች ላይ ብቻ ነው የፊት ጭንብል ያደረጉ ሰዎችን እየተመለከትን ያለ ነው። ይሄ ደግሞ ያው ግን እንደሚባለው አይነት ነው። መንግስት ተቋማት ላይ የሚሰሩ ሰዎች ተመልሰው ወደ ህብረተሰቡ ነው የሚገባው እና እዛ ላይ ምንም አይነት ኮሮና ቫይረስ ጋር ተያይዞ ጥንቃቄዎች እምብዛም እንደሆኑ ነው የተመለከትነው። የመንግስት ተቋማት ላይ ሲገባ እንድናገለግሎ ማስክ ያድርጉ የሚል ጽሁፎችን ተመልክተናል። በተግባር ግን ሲፈተሽ መሬት ላይ ያለው ነገር ከኮሮና ጋር ተያይዞ እንደ ድሬዳዋ አስተዳደር ከፍተኛ የሆነ መዘናጋት ነው እየታየ ያለው። በአስተዳደሩ ከ30,000 ሰዎች በላይ ምርመራ ተደርጓል። ከተደረገላቸውም ውስጥ ከ3,100 በላይ የሚሆኑ ሰዎች በኮሮና ቫይረስ ተይዘዋል። የ33 ሰዎችም ህይወት በዚሁ በኮሮና ቫይረስ እንዳለፈ ነው የሰማነው። በአሁኑ ሰዓት አራት ሰዎች የጽኑ ህሙማን ክፍል ውስጥ ይገኛሉ። ከአስተዳደሩ ጤና ቢሮ ያገኘነው መረጃ እንደሚያመለክተው ነዋሪዎችንም ለማነጋገር ሞክረን ነበረ። ግንዛቤ አለመኖር ነው ወይንስ ምንድን ነው በዚህ ደረጃ የርቀት መጠበቅ፣ የፊት ጭንብል አለማድረግ በዚህ ደረጃ የተረሳው የሚል ነገር አንስተን ነበረ። ቸልተኝነት ነው እንጂ ግንዛቤው ሳይኖር ቀርቶ አለመሆኑን ነው ያነሱልን። እኛም እንግዲህ ፋና ብሮድካስቲንግ ኮርፖሬት ፋና ማለዳችን ማክስ ያድርጉ፣ ርቀትዎን ይጠብቁ፣ እንዲሁም የጤና ባለሙያዎች የሚሰጡት ምክር ይተግበር ነው የምንለው። ከኮሮና ቫይረስ ጋር ተያይዞ በድሬዳዋ አስተዳደር የሚታየው ነገር ከተቋማቱ ባለፈ ከፍተኛ የሆነ መዘናጋት ነው። ድሬዳዋ ግን በማለዳ ፀሐይም ቀድማ ከምስራቅ እንደመውጣቷ ቀድማ የምትነቃ ከተማ ነች ማለት ይቻላል። ሶዶ።
መልካም። ባልደረባችን ፈቲህ አብደላ ከድሬዳዋ በቀጥታ መስመራችን ተገኝተሽ ላደረስሽን መረጃ ከልብ አመሰግናለሁ።